ያው ኢትዮጵያ ሬዲዮ የተቀጠርኩት በ79 ዓመተ ምህረት ነው። ጊዜውን አስታውሰዋለሁ። ጥር ወር ነበር እና ከጥር 1 ጀምሮ ነው የማስታወቂያ ሚኒስቴር የተቀጠርኩት። ይሄም በወቅቱ የዜና ክፍል ኃላፊ የነበረችው ፀሐይ ቸርነት የምትባል የዜና ክፍል ኃላፊ ነበረች የኢትዮጵያ ሬዲዮ። እና እሷ ደግሞ የኔ ጎረቤት የአምሳ አለቃ መርሻ ውድነህ ትልቅ ልጅ አለች ብርቱካን የምትባል፣ የእሷ ጓደኛ ነበረች። ስለዚህ አምሳ አለቃ መርሻ ውድነህ ደግሞ በእኔ በጣም በእኔ የግል በማድረጋቸው ነገሮች እንደው ጋዜጠኛ ይሆናል ብለው የሚያምን ሰው ስለነበር አንድ ምሽት እነሱ መኖሪያ ቤት ይዞኝ ሄደ ማለት ነው። በዛ ሄዶ ነገራት። እሷ ብዙ ነገር ጠየቀችኝ፣ ምን ማለት እንደሆነ ጋዜጠኛነት፣ ያለኝን አንዳንድ ቋንቋ ችሎታ እንደዚህ ጠየቀችኝ። ምንም ችግር የለም አልኳት። እሺ እኔ የመፈተን እድሉን እንድታገኝ አደርጋለሁ፣ ያው ከዛ በኋላ እንግዲህ አንተ ትወጣለህ የሚል ነበር። በዛ መሰረት ይህንን ወርቃማ እድል ሰታኝ ፈተና ተቀምጬ በዜና ፋይል ላይ ከነበሩት መጀመሪያዎቹ ለዜና ፋይል አዲስ ፕሮግራም የሚከፈት ነበር አንዱ አባል ሆኜ በ1979 ጥር 1 ተቀጠርኩ ማለት ነው። አቡነ ጴጥሮስ በዚህ መንገድ መጣ። ቤቱ ጥሩ ተቀብሎኛል ነው ማለት የምችለው። ግን እየሰራው የተረዳሁት ነገር ሰዎች ጋዜጠኛ የሚሆኑት ማስታወቂያ ሚኒስቴር እስኪገቡ ድረስ ነው። ማስታወቂያ ሚኒስቴር ከገቡ በኋላ ጋዜጠኛነት ቅንጦት፣ ጋዜጠኛነት የማይታሰብ ነገር መሆኑን ነው የሚረዱት። ማስታወቂያ ሚኒስቴር እውነቱን ለመናገር የጋዜጠኞች ቦታ አይደለም። የጋዜጠኝነት ሙያውን ትወስዳለህ። እንዴት ዜናውን መስራት እንዳለብህ፣ ወሬዎችን ማቅረብ እንዳለብህ፣ እንደዚህ አይነት ነገሮችን ትወስዳለህ። ነገር ግን ወሬ ነጋሪ አትሁን። ገብቶሃል? ማንኛውንም ወሬ ለመንገር የምትፈራ ገብቶሃል ያደርግሃል። እና ማስታወቂያ ሚኒስቴር ውስጥ እነዚህ ሁለት ተቃርኖች አይቻለሁ። ማስታወቂያ ሚኒስቴር ይፈጥራል። Profession በ profession wise እንደምን መሆን እንዳለብህ ይነግርሃል። ነገር ግን እውነቱን ለመናገር የሚወራና የማይወራውን የሚያውቅ ሰው ያደርጋል። እንደውም መጀመሪያ ስትገባ አለቆቹ ትልልቅ ጋዜጠኞች የሚነግሩ ለምን ይሄን አልሰራም ብሎ የሚከስ የሚጠይቅ የለም። ስለዚህ በጋዜጠኛነቴ ይሄን ይሄን አልሰራም ብለህ የሚጸጽት ነገር የለም። ነገር ግን ለምን ይሄን ያልክ ተብለህ ግን መቀመቅ ትገባለህ። ይሄ ለማንም ጋዜጠኛ የሚሰጡት መመሪያ ነው። ስለዚህ ምንድነው የተፈቀደ sanction የሆነ ነገር ነው መስራት ያለብህ እንጂ ጋዜጠኛ ነኝ ብለህ አንድ ነገር በጋዜጠኛነት ይህን ኃላፊነት እሰራለሁ ብለህ ብትል ኃላፊነት መውሰድ አለብህ። Consequence ኡ ከባድ ነው ብለህ ከራሳቸው experience ጋር ነው የሚነግሩህ። ይሄንን አውቃለሁ። ስለዚህ ማስታወቂያ ሚኒስቴር በደንብ ተቀብሎኛል፣ ፈጥሮኛል፣ ሁሉን እድል አመቻችቶልኛል፣ ደካማ ጎኖቼን ሸፍኖልኛል፣ ጥፋቶቼን አልፏል። ከ50 አለቃ መርሻ ባልተናነሰ ዛሬ ለደረስኩበት እንትን በቀደም ያሉት ምክንያት ሆነዋል። እኔ በባህሪም አንዳንድ ጥፋቴም ሊያሰናብትኝ ይችል ነበር ከዛ ቦታ እና በዚህ ደረጃ ነው ማስታወቂያ ሚኒስቴር። ነገር ግን ጋዜጠኛነት ማለት ወሬ መንገር ነው፣ ለህዝብ ህዝብ ጉዳይ ብሎ ሊሰማ የሚችለውን ነገር ማለት ነው። በዛ ደረጃ ከሄድክ ግን ማስታወቂያ ሚኒስቴር ውስጥ የምትማረው ነገር ምንድን ነው? የሚወራና የማይወራን የምታውቅ ሰው ነው የሚያደርገው። ይሄ እኮ የእነ አለምነህ ቤት ብቻ ሳይሆን በዛን ወቅት የድንጋይ ቤት የለም። በአብዛኛው የድንጋይ ቤት ያላቸው የብሎኬት ቤት ያላቸው ሰዎች በጣም በጣት የሚቆጠሩ ናቸው። ምናልባት አሸዋ ግርፍ ነው ጥሩ ቤት የምትለው እና የሁላችንም ቤት ጭቃ ልጥፍ ነው እና የቤትን የምታሳምረው ውስጥም በጋዜጣ ነው። ድሮ የጋዜጦች ጥቅም እኔ ለብዙ ጊዜ ለግድግዳ ነበር ይመስለኝ፣ ለደብተር መለጠፊያ እና ለግድግዳ ማሳመሪያ ማለት ነው። ሙቅ ይሞቃል። ከዛ በኋላ ቤቱ በጋዜጣ ይለጠፋል። አዲስ ነው የሚሆነው። በጣም ነው ደስ የሚለው በዛ ወቅት። ስለዚህ እኔ ደግሞ ጋዜጣው በተለጠፈ ቁጥር ያው የኔ ስራ እኛ ቤት የነበረ መጽሐፍ አላስታውስም። እኔ ወይ አባቴ የሚያነበው ተብሎ እኔ የተቀመጠ መጽሐፍ እኛ ቤት ውስጥ አላውቅም። ምንም አይነት መጽሐፍ የሌለበት ቤት ውስጥ ነው ራሴን ያገኘሁት። ስለዚህ በወቅቱ አገኘ የነበረው ጋዜጣው እና ጋዜጣውን ከአንዱ ግድግዳ ጫፍ እስከዚህኛው ግድግዳ ጫፍ እንደዚህ በአራት ማዕዘን ያው ጨርሷለሁ ማለት ነው። ስለመጨረሱ አንዳንድ ጊዜ የማነበው ከማጣት ደጋግሜ ስለማነበው በቃሌ ያውቀዋለሁ ብዙ። እና አንዳንድ ጊዜ እንደ fun ሰዎች እዛ ሲመጡ እዛ ጋ ያለው እንትን ያለ እዛ ጋ እዩ እና እኔ በቃሌ አነብላቸዋለሁ ስል "Oh my goodness፣ ምን አይነት ጭንቅላት ያለው ሰው ነው" ይላሉ። ያ ያልኩትን እኔ በቃሌ ማለት ነው። ብዙ ጊዜ ከማንበብ የተነሳ ወታደርና ጊዜው ምናምንና ዓላማው የሚሉ ጋዜጦች አሉ። እነሱን አነባለሁ እና እነሱን ጮክ ብዬ በማነብበት ጊዜ ቅድም እንዳልኩ 50 አለቃ መርሻ ውድነህ ደግሞ ጎረቤት አንድ ግድግዳ ነው የሚለየው። እሱ የማነባቸው ነገሮች ወታደርና ጊዜ የሚለው እሱ ወታደር ነው፣ ጡረታ የወጣ 50 አለቃ ነው እና ለእሱ sense ሰጠዋል። እዛ ላይ ማወራው ጀነራል እንትና መከላከያ ምናምን የሚለውን ሳደርገው no, no፣ እሱ እኮ በእንትን በተዘመተ ጊዜ እንደዚህ የነበረ ነው እሱ እያለ ከእኔ ጋር እንትን ያደርገኛል። ስለዚህ አሁን ለእኔ ምንድን ነው የሰጠኝ? Oh my goodness፣ already ጋዜጠኛ ነኝ፣ real አድማጭ አለኝ። ገብቶሃል። ስለዚህ ስታነብ ስለምትፈጥንብኝ አልተረዳሁትም ይለኝ። እነዚህ ነገሮች እንትን ምንድን ነው በጣም ስሜት እየፈጠሩብኝ መጡ። በኋላ ላይ በትምህርት ቤት በምናምን በጣም የዜና ስራ እባላለሁ፣ ምንድን ነው አዘጋጅተን እባላለሁ፣ ጽፌ አቀርብላቸዋለሁ። ይህን ሁሉ አደርግ ነበር። የሚገርም ነገር 50 አለቃ መርሻ ውድነህ እርግጠኛ ነው እኔ ጋዜጠኛ እንደሆንኩ፣ ምንም ጥርጥር የለው። እና ለእንትናም ለፀሐይነሽም ሲያስተዋውቃት እንዴት ያለ ጋዜጠኛ መሰለሽ ብሎ ነው የሚያስተዋውቀኝ። እሷ ጋር ከመውሰዱ በፊት ግን እንዲሁ የእሱ ልጅ የብርቱካን ጓደኞች የሆኑ የምስራች የሚባሉ አሉ። አባታቸው እናታቸው መነኩሴ አባታቸው መነኩሴ መሰለኝ እህት ጓደኞች ናቸው። እነሱ ግቢ ውስጥ የዛሬ ኢትዮጵያ የመስታወት አምድ የሚባል ታውቃለህ? አያሌው ብርሃኔ እሱ እዛ ነበረ ቤቱ። እሱም ጋር ወስዶኛል በነገራችን እና ጽሁፍ ጽፈሽ ያምጣናልኝ ብሎኝ የጻፍኩት ጽሁፍ whatever ጽፌ መስጠቴን አስታውሳለሁ። እና ምን ልል ነው፣ እኔ በጣም ለመታወቅ የሚፈልግ ሰው ነኝ በተፈጥሮ፣ ወይም ሰው መመሰጥ የሚወድ ሰው ነበር። መመሰጥ እፈልጋለሁ። ይሄ ባህሪ እንደነበረኝ አውቃለሁ። ግን እኔም coach ያደረገኝና ጋዜጠኛነት የማይቀር መድረሻ መሆኑን እኔ well trained ሰው ነኝ ብዬ ነው የማስበው እና በዚህ ደረጃ የሚከታተለኝ ሰው ነበር ማለት ይችላሉ እሱ። ስለዚህ 79ም እንግዲህ ማስታወቂያ ሚኒስቴር ስገባ ብዙዎቻችሁ ከአዲስ አበባ ዩኒቨርሲቲ ተመረቅኩኝ፣ በአዲስ አበባ ዩኒቨርሲቲ የጋዜጠኞች ማሰልጠኛ ማዕከል ተመረቅኩ ማለት ትችላላችሁ፣ or ደግሞ ሃርቫርድ ማለት ትችላላችሁ። እኔ ከ50 አለቃ መርሻ ልበ ብርሃን የመነጨው ነኝ ልል እችላለሁ። በሳዳም ሁሴን የተነሳ እውነቱን ለመናገር የዘመን መገለጫም መሆን ችያለሁ ብዬ አምናለሁ። እና እኔ ያለ ሳዳም ሁሉም ሰው መክሊት አለው። የሁሉም ሰው moonwalk አለው። ሁሉም ሰው የራሱ moonwalk አለው። ከማይክል እንግዲህ መውሰዳችን ነው አይደለም? ወደፊቱ እየሰረዘረ ወደኋላ የተንሸራተተበት ነው። ያኔ የደነገጥን እስካሁን አልባንን ማይክል ጃክሰንን define ያደረገ ነገር ማይክል ጃክሰን ከዛ በኋላ የሚሰራቸው ስራዎች በሙሉ ከዚያ ያነሰ ነው የሚሆነው እንጂ በምንም መንገድ እዛ ላይ ሊመጣ አይችልም። ሰዎች እንዲህ አይነት ነገር አለ። ለእኔ ሳዳም ሁሴን የኔ moonwalk ናቸው። ስለዚህ ዛሬ ብዙ ሰዎችን ሳገኝ የከተማ የገጠር ሰው፣ ሽማግሌ፣ ወጣት፣ በጣም ወጣት እኔን ያላዳመጡ ሰዎች አባቴ ይወድ ነበር፣ አባቴ እንዲለኝ ነበር እያሉ communicate ያደርጉኛል። ስለዚህ ሳይ almost በሳዳም ጊዜ ስለሚባል ድሮ በጣሊያን ጊዜ ጣሊያን ሲገባ ተወለድን እንደዚህ እንደሚባለው ሁሉ አሁን በሳዳም ጊዜ ተብሎ ሊጠቀስ የሚችል time mark ነው ሳዳም ሁሴን።
ስለዚህ እዚህ ውስጥ መገለጼ አጋንኜ ሊሆን ይችላል ለራሴ። ነገር ግን ያው ሁላችንም ኢትዮጵያዊ ነን አይደለም? ኢትዮጵያዊ ከሚያደርጉን መዓት ነገሮች አንዱ በጋራ share የምናደርጋቸው ነገሮች እና ሳዳም ሁሴን ቢያንስ በአዲስ አበባ ደረጃ በ80ዎቹና በ80ዎቹ በ90ዎቹ በሁለት በነበረው ትውልድ ውስጥ የማይረሳ ነገር ነው። ስለዚህ በዛ ነገር ውስጥ ደግሞ በቀዳሚነት ሰው ከሳዳም ሁሴን ጋር አንስቶ የሚያነሳኝ ነገር ለእኔ ብታምን ባታምን በሆነ መንገድ የዚች ሀገር ታሪክ አካል አድርጎኛል ብዬ ስለማስብ በጣም ነው የምኮራበት። እና ሳዳም ሁሴን በማንኛውም መመዘኛ ወላጅ አባቴ ባይሆኑ ምንድን ይባለው የእንጀራ አባቴ ናቸው። እንግዲህ ምንድነው ዜናዎችን ስተኛ ማታ ሲሄድ የትናንቱን ዜና አውቃለሁ። ጠዋት አዲሱን ነገር ይዛ ነው የምትመጣው እና ማንም ሰው ነው ወሬውን ይዛል፣ ግን የምትገባበት የራስ መንገድ ነው እና ልክ ስቱዲዮ ትገባለህ። Even አብረው ይላሉት እንትን ሊሆን ይችላል ታወጣለህ እና ትዝ ይለኛል ለምሳሌ እጅ መስጠት የለም አሉ የኢራቁ መሪ ፕሬዚዳንት ሳዳም ሁሴን ዛሬ ለሀገራቸው ቴሌቪዥን በሰጡት መግለጫ። እቺ እስራኤል እቺ ጽዮናዊት ምናምን አሉ ምናምን ትልና እንደዚህ ትላለህ። ምንድነው የምታደርገው? ሁል ቀን አዳዲስ ዜና አለ እና ለእኔ አዲስ ዜና ምለው ከትናንት የቀጠለ ነው፣ እየተደረበ እየጨመረ የሚሄድና አንድ አይነት የሆነ ጡዘት ላይ መድረሱ የማይቀር ነገር ነው ለእኔ። ስለዚህ በጣም በየቀኑ excited ነበር እና አንድ ቀን ስራ አንድ ቀን እረፍት ነው። እዛ ስንሰራ እኔ አርፌ አላውቅም። እና ከመጀመሪያዎቹ 15 ቀናት ከኩዌት መወረር ሐምሌ 29 ሐምሌ 29 ሐምሌ 26 ሐምሌ 29 በእኛ አቆጣጠር 82 መሰለኝ ጀምሮ በተለይ ወደዚህ የመጣንበት የ15 ቀናት የቃላት ጦርነት አለ። እነዛን ማንም ሰው ጣልቃ ገብቶ አላነበባቸው፣ እኔ ብቻ ነኝ የምሰራቸው። ወደ ዋና ወደ ባህረ ሰላጤ እስከ ኩዌት ወረራ፣ ኩዌት ወረራውን ሳውጅ በጣም ትዝ ከሚለኝ ምንም አውቀው ነገር የለም። እኔ ብቻ ከዛ ከእንትኑ ጋር ነኝ። ብዙ ስልክ ይንጫጫል። 97 ስልክ ነው የተቀበልኩት ኩዌት የተወረረች ጊዜ፣ 97 ለእኔ የተደወሉ ማለት ነው። እና ለመጀመሪያ ጊዜ ለመሆኑ ልጆቻችን ኩዌት እንዳሉ ታውቃለህ የሚሉ ወላጆች ነበሩ። አዎ፣ ያን ጊዜ አብዱልሐፊዝ ዩሱፍ የማስታወቂያ ሚኒስትር ነበሩ እና በመስኮት መጥተው ጋዜጠኞች እንዲያወጡ የሚል ነገር አሉ። አንድ ነገር አለ። ስለዚህ በእውነት ነው እኔ በዚህ ተወዳድሬ ያለው የሆነ ነገር ከመንግስት ምክር ቤት የሚመጣ ወሬ እንዳለ ተናግረዋል። አሁን እውነተኛ ስሜቴን ነው የምነግርህ። ይሄን ዜና ማንበብ ያለብኝ እኔ ነኝ ብዬ ነው ያሰብኩት እና ዳሪዮስ አለ እና ዳሪዮስን ነው የምከታተለው። ምክንያቱም already እችንም ነገር ያለው እሱ ነው ስቱዲዮ ገብቶ። ስለዚህ ይሄ የኔ ጊዜ ነው አሁን ገብቶሃል። ይሄ ዳሪዮስ የቆየ ጋዜጠኛ ነው። ይሄ የኔ ጊዜ ነው እና ይሄ ዜና ማንበብ አለብኝ ብዬ በማሰብ ዜናውን ይዘው የሚመጡት ማስታወቂያ ሚኒስትሩ ናቸው። ስለዚህ እኔ ወደ ስቱዲዮ መግቢያ ላይ ወርክሾፕ አለ። የወርክሾፕ በር ላይ እንደዚህ ቆሜያለሁ ማለት ነው። አሁን እንደዚህ በዋናው ግቢ በዛ በር ሲገቡ ፊት ለፊት የሚያዩት እኔን ነው። በዚህን ጊዜ ያው ሲሏት ይዘህ ትገባለህ ነው እና እንደዛ አይነት ሀሳብ ነበረኝ። ግን በዚህ ስሜት ይሁን አይሁን ነጋሽ መሐመድንም እዛ አይቼዋለሁ። ነጋሽ መሐመድም እዛ አካባቢ በግራ በኩል ቆሞ አይቼዋለሁ። ያስታውስ እንደሆነ አላውቅም። እሱና በጣም የምፈራው ነው እሱ ሊወስድ ይችላል ይሄን chance ገብቷል። ከእሱ ጋር horizontal ነው ፉክክራችን። ከዳሪዮስ ጋር ግን የዘመን ነው። እኔ በቃ announce ማድረግ ያለብኝ ምንም ይሁን ዜና ምንም የማውቀው ነገር የለም። በነገራችን ላይ ጋዜጠኛ ስትሆን አንዳንዴ በከፊል sadist ም ትሆናለህ። ምንም ስለ ዜናው ባህሪ የማውቀው ነገር የለም። በኋላ መቼም ማስታወቂያ ሚኒስትሩ መጡ። አፈስ አፈስ እያሉ ነበር የሚራመዱት። ወደ እንትኑ ተከትለን ገባን። የሚያሳዝን ነገር ያው ልምድ ቀላል ነገር አይደለም። ለካ already እሱ አድማጮቻችን ምናምን እንደዚህ ስላለ እንደዚህ ጠብቁን እያለ announce ማድረግ ጀምሯል። ይሄ ማለት የ live ዜና የምንሰራበት አንድ ስቱዲዮ ነው ያለው፣ ስቱዲዮ D ይባላል። Live የሚሰራው እሱ ጋር ብቻ ነው። ስለዚህ already ማይክራፎኑ አጠገቡ ወንበሩ ላይ እሱ ተቀምጧል። ስለዚህ ምንድን ነው የሚባለው? ምንም ማድረግ አትችልም። ስለዚህ ያ ዜና ለሱ እንትን ላይ ተደረገለት ማለት ነው። ምንድን ነው ፊት ለፊት ተደረገ ማለት ነው። ስለዚህ ወሰደው ዳሪዮስ። ከዛ በኋላ የቀጠለው እንግዲህ ምንድን ነው እና እስካሁን አስታውሳለሁ። ዳሪዮስን በነገራችን ላይ ዜናውን ከኛ ጋር እኩል የሰማው ማለት normally ዜና አንተም ታውቃለህ፣ ዜና ስትሰጥ rehearse ያደርጋል፣ አንባቢው መለማመድ አለበት ይባልና የተወሰነ time ይሰጧል ዜናውን ማለት ነው። አልተሰጠውም። እሱ simply ምንድነው ተሰጠውና ወጡ on አደረገለት እንትኑ ምንድነው ቴክኒሻኑ ማለት ነው። Live ነው ዳሪዮስ ብሎ መግለጫውን የምንም ወጣት እንትኖ ከተገኘ መንግስቱ ኃይለማርያም አገር ለቀው እያነበበ እሱ መንግስቱ ኃይለማርያም አገር ለቀው ሄደዋል ምናምን እኛን እያየ ነው እንትን ያለው እና ሁላችንም what በዛ ሰዓት ብዙ ነገር እንጠብቃለን። ከልምድ የሆነ መሬት አንቀጥቅጥ ዜና አለ፣ ግምት አለ ማለት can I tell you ማንም ሰው መንግስቱ ኃይለማርያም አገር ለቀው ሄዱ ማንም በማንም ውስጥ በማስታወቂያ እኔ የራሳቸው ማስታወቂያ ሚኒስትሩ ደብዳቤውን ከፍተው አንብበውት ካልሆነ ግምቱ የላቸው ብዬ ነው የማስበው። እና it was shocking። ስለዚህ ሁላችንም እንትና ምንድን ነው የሚባለው ተገረመን ገረመን። የደነገጡ ሊኖሩ ይችላል። በዚህ አንድ ልጨምርልህ፣ የሰው ልጅ ተፈጥሮ ያየሁበት ነው። አንድ ቴክኒሻን ነበሩ። በጣም ጨዋ ሰው ናቸው ሰው እና በለውጡ ሰፊ ጋሻ መሬት በአንድ አዋጅ ያጡ ናቸው። በዛን ጊዜ እንኳ ስታስብ 500,000 የኢትዮጵያ ብር ይሆናል የሚባል ነው ያኔ። እና እኚህ ሰውዬ የሬዲዮ monitor ነው የሚያደርጉት። ከጌጃ የሚተላለፈው በትክክል ለሕዝብ እየደረሰ መሆኑን የሚቆጣጠሩ ናቸው። እና ተጫዋች ናቸው፣ ሰላምተኛ ጨዋ ሰው ናቸው። ብዙ ነገር የላቸውም። ልክ ያ ዜና ተነበበ ማለት ነው። ሁለት ነገር ነው። ያ ዜና ሲነበብ መንግስቱ ኃይለማርያም አገር ለቀው ሄደዋል ሲባል አጠገቤ ተፈሪ አንለይ የሚባል ጋዜጠኛ አለ። በወቅቱ ረጅም ልጅ ነው፣ ከእኔም ይበልጣል። ጓደኛው ተነስቶ እንዳበደ ሰው ይሮጥላል። ሲሮጥ እኛ ስለምንቀልድ እሱን እየተከተልኩ ነው ይሮጣል። እየተሯሯጥን የት ነው የሚገባው? ዜና ክፍል ነው የሚገባው። በዛ ፍጥነት እየሮጠ ዜና ክፍል ገባ። ተከትየው ዜና ክፍል ገባ። ገብቷል። አትክ ነገር እየተቃ ልክ እንደገባ ምንድን ነው ያደረገው? እንደዚህ ክፍሉ ረጅም ነው። እንዲህ ስንገባ ዳሪዮስ ሞዲ ይሄ እንትኑ ምንድን ነው ጠረጴዛው አለ። ጠረጴዛው ይሄ ከላይ ያለው ተንሸራታች ነው፣ ቁጭ የሚል ነው ላይ እንትን የሚል ነው። ከእሱ ከሚቀመጥበት በላይ የመንግስቱ ኃይለማርያም ፎቶግራፍ አለ። ሊመጣ ብቻ በዛ እየሮጠ እንደመጣ ዘሎ ጠረጴዛው ላይ ቆመ ማለት ነው። ጠረጴዛ ላይ ቆሞ የመንግስቱ ኃይለማርያምን ፎቶግራፍ በጫማ ጥፊ እንደዚህ ሲመታው እንትኑ ተገለባብጦ መሬት ሲከሰከስ እሱም ከላይ ይሄ እንትኑ አንሸራቶት አንድ ላይ ሁለቱም እዛ ተከሰከሱ። እስካሁን ድረስ ያየሁት ነውና ምንድን ነው ያልኩት? ምን ሆን ተፈሪ ምንድን ነው ብዬ ስጠይቅ ተፈሪ አባቱ እዚህ ከተማ ውስጥ ፎቅ ቤት ነበራቸው። የእሳቸው የተወረሰ ፎቅ ቤት ውስጥ ከጎጃም መጥቶ በኪራይ ነው የሚኖረው እሱ እዛ ውስጥ። የሚገርም ነገር ነው። ያን የመሰለ ሸበላ ወጣት በውስጡ ብዙ ሰዓት ነበርና የመንግስቱ ኃይለማርያም ፎቶግራፍ ያኔ መጥቶ ጥሎታል። እኛ ሰውዬ ደግሞ ያልኩ ዜናውን ሲሰሙ ብድግ ብለው ሄዱ። ቮልስዋገን የነበረች ሲመጡ ነጭ ሸሚዝ ሱፋቸውን ቂቅ ብለው እኛ አንደበታችን እዚህ እሺ እንዴት ናችሁ? ስምም ልጠቅስ ስላልችል እኛ ሰውዬ ናቸው ብለን ለማመን አትችልም። እሳቸውም በእውነት ነው የምነግርህ ከዛን ጊዜ በኋላ ማስታወቂያ ሚኒስቴር አልተመለሱም። ፊታቸው ፀሐይ እንደለበሰ ጡረታ ወጥተው አያቸው ነበረ። ከጓደኞቻቸው ጋር ሲጫወቱ ይዝናኑ አያቸው ነበር እና ያ ዜና እነዚህ ሁለቱ ሰዎች ላይ የፈጠረውን ስሜት አስታውሳለሁ። በእኔ ውስጥ የፈጠረው ስሜት ግን ያው በዜና ልክ ሳዳም ሁሴን ኩዌት ወረሩ የሚባለው ዜና የሚፈጥርብኝን አይነት ስሜት ነው የፈጠረብኝ የመንግስቱ ኃይለማርያም ሄዱ። ከዛ በዚህ ደረጃ ነው።
የሁላችንም የልምዳችን ውጤት ነን እና ማርፈድ ልምዴ ነው። አርፋጅ ነኝ። በትምህርት ቤትም ከአንደኛ ክፍል ጀምሮ በሰዓቱ ገብቼ አላውቅም። ሁለተኛ ወደ ትምህርት ቤት የሚሄደው ከእናቴ ጋር በጣም ቅርብ ነን። አባቴ ጦር ሜዳ ነው። ስለዚህ የተዘጋጀልኝ ቁርስ በልቼ ቡናውን ጠጥቼ ምናምን ብዬ ነው የሚሄደው እንጂ ሰዓቱ ስንት ነው ብዬ አለ። ይሄን ካደረግኩ በኋላ ነው ሰዓቱን የማስበው። ወደ ትምህርት ቤት ጉዞ ይጀምራል ማለት ነው። ስደርስ እንትን ነው። በኋላም እንግዲህ እንጦጦ አጠቃላይ ምናምን ስገባ በግንብ ገባ ነበር። አሁን ይህን በጥሩ ምሳሌነቱ የማደርገው አይደለም። ብዙ ጊዜ ከጥበቃዎች ጋር ቅርብ ግንኙነት አለኝ ማለት ነው በአርፋጅነት። So ይሄ ልምድ መጨረሻ ላይ የ5 ሰዓት ዜና ማጠቃለያ መነበብ ነበረበት። 5 ሰዓት ነው ጣቢያ የሚዘጋው። እኔ አርፍጄ ደረስኩ ማለት ነው። በኢትዮጵያ ሬዲዮ ደግሞ እንዲህ አይነት ነገር ጥብቅ ነው። ከኔ በፊት ጣቢያ ባዶን ሄዶ አያውቅም። ነገር ግን በወቅቱ የኮሚኒስት ሀገር መሪዎች እንደዚህ ሲሞቱ ማጠቃለያ ዜና ይቀርና በ instrumental ይዘጋል ማለት ነው። ያ ከሆነ እንትን አለ ማለት ነው። ማጠቃለያ ዜና ከሌለ አንድ እንትን አለው፣ የባንዲራው ዝቅ ብሎ እንትን አንድ ሀገሪቱ share የምታደርገው አንድ ብሔራዊ ሀዘን አለ ማለት ነው። ስለዚህ በዛን ጊዜ እኔ በአጋጣሚ የ5 ሰዓት ዜና ላይ በሰዓቱ አልደረስኩም። ስላልደረስኩ የኢትዮጵያ ሬዲዮ በ instrumental ይዘጋል። ይህ በጣም crisis ይሆናል እና መቼም እንግዲህ እንጀራ ነው ምንድን ነው እህል ውሃ የሚባል ነገር አለ። በበነጋታው ጠዋት ወለጋ እንድሄድ ተመድቤያለሁ። ሌሊት ይሄድ ነበር መስሪያ ቤት በ12 ሰዓት ተኩል ምናምን። ስለዚህ ተነስቼ እኔ ወለጋ ሄጃለሁ ማለት ነው። ወለጋ ሄጄ 15 ቀን ሪፖርት ሰርቼ መጣሁ። ወለጋ ሆኜ ወደ ስደውል ዜና ስደውል እንደ ደበበ ዲፌራ እንዴት በቃ እሱን አታስብ፣ አሁን አንተ ስራን ጥሩ አድርገህ ስራ፣ እሱ ደግሞ ሌላ ነገር ነው እና ግቢው በቃ የኔ ነገር ተፈጽሟል። እንደውም ምንድን ነው ብለህ መታሰር ነው የሚባል ነገር አለ በወቅቱ። ከስራ መባረር አንድ ነገር ነው፣ ግን አብሮ ሊከተል የሚችል why ምን የሚል ነገር አለ ብዙ ነገር። ስለዚህ አሁን እኔ የነበረኝ መዳኛ ስራዬ ብቻ ነው ሊያድነኝ የሚችለው እና ከዛ እልካቸው የነበሩ ሪፖርቶች በእኔ እምነት እዛ ላይ የነበረ ነገር በሙሉ ይሄ ልጅ እኮ ብሎ እስኪ ቆይ እንየው የሚል ነገር መፍጠር አለበት ብዬ የማምነው ስራ ነበር የምሰራው። ከዛ በኋላ ዕጣ ፈንታዬ መጨረሻ ላይ መጣው። ጌታቸው ኃይለማርያም ነበር። ምንም እንዳልተፈጠረ ጥሩ ነው እንዳልነበረ ወለጋ ቆንጆ ነው። ብዙ ሪፖርቶች ምን ይዘሃል አሁን እንደዚህ በጣም ጥሩ ነው። በተለይ ከወለጋ የነቀምት ከተማ የሰራባቸው ያየባቸው መንገድ በጣም ጥሩ ናቸው እና ሄዶ ተቀመጠ ወንበር ላይ። ወንበሩ ላይ ከተቀመጠ በኋላ ወደ እኔ ይዞ ነው የአምስት ሰዓት ማጠቃለያ አላነበብክም፣ ምንድን ነው ወረቀት ጻፍና አምጣልኝ አለ። ታሪኩ ረጅም ነው። በቃሉ ደገፋው የሚባል ባልደረባችን ነበር። እሱ ድሮ መጀመሪያ ፖሊስ ነበረ። ደብዳቤውን ጻፈልኝ። አሁን ዝርዝሩ አያስፈልግም። ያንን እናቀረብኩኝ። 15 ቀን ያለ ደሞዝ ተቀጣሁ እና መስሪያ ቤት ላይ ምንድነው ዜና አላነብም፣ 15 ቀን ታገድኩኝ። ነገር ግን ሌሎች ፕሮግራሞች ላይ መስራት ትችላለህ ከፈለግ ብሎ ስለነበር ከወለጋ ያወጣሁትን material ፕሮግራሞች ላይ እየሰራ ወደ ስራ የገባው እልሃለሁ። ይሄ እንግዲህ ለኢትዮጵያ ሬዲዮ ግን ለነባር ጋዜጠኞች በተለይ እነ ጥሩነህ ማሞን ለመሰሉ ጋዜጠኞች በዶፍ ቢዘንብ በመድፍ ቢሞሻለቅ አገሩ በማንኛውም መንገድ አቋርጦ ጣቢያ የሚከፍቱ የእያንዳንዷ የስቱዲዮ ሰዓትና ሴኮንድ ህይወታቸውን አሳልፈው የሚሰጡባት በዚህ እንትን ውስጥ ያለፉ ሰው ናቸው። እነ ጥሩነህ ማሞ በደንብ ታውቋቸዋላችሁ። ስለዚህ በእንደነሱ አይነት ሰዎች አይን ግን እኔ የሰራሁት ነገር ፈጽሞ ይቅርታ የማይባል ምናልባት ማንኛውንም እንትን ሊያስወስድብኝ የሚችል by chance ግን እኔ ያን survive አደረኩ። I'm sorry በዚህ ሁኔታ አልፌ አንዴ ደግሞ 9 ሰዓት አንባቢ ነኝ። እኔ ከዜና መኮንን ሆነ ሞንዶ የሚባል ሆቴል እሑድ ዕለት ጠዋት ትንመዝ ነበር። ግድ የለም አሁን 5 ሰዓት ስለሆነ ገና 4 ሰዓት አለ ችግር አለ እያልኩኝ ስል እንግዲህ ምንድን ነው በቃ አሁን ነፃ ሆኜ ለመዝናናት እፈልጋለሁ። ግን ያ 9 ሰዓት አለ ስል ከዚህ ሞከረ ሳረግ ምናምን ስል ሰዓቱን ልብ ነው የሚለው። እንዲህ በምታስብበት ጊዜ 1 ሰዓት 1 ደቂቃ እንዲህ ስል የለም ሰዓቱ። አሁን ነው በቃ ልንገራቸው በቃ 2 ሰዓት ነው የቀረው። አሁን ይህ መንገድ ይዘጋል ምናምን ደግሞ ቦታው ምንድን ነው? ስለዚህ እያልኩ ስል 1 ሰዓት ቀረ። ሲቀር አሰብኩትና መንገዱን ምን አድርጌ አልደርስም። ስለዚህ ዜና ነው ይሄ ቀን እንዴት አንድ ሰው ይገባል ይመደባል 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 ብዬ ያችን አንድ 30 ደቂቃ ምን ሲቀር ከእነሱ ይቅርታ ጠይቄ እንትን አለብኝ። አልነገርኳትም ዜና ትለኛ መሆኔን። ዜና አያውቅም። ሰው ቀልጧል። እንትኑ ሀገሩ ይጠበሳል፣ ይቀቀላል፣ ወሬው ጨዋታው አለ። እኔ ለሶስት መጣች፣ ከፈተችልኝ፣ ገባሁ ቢሮ ገብቼ ሬዲዮ እንትኑን ከፈትኩት ማለት ነው። እና ከፍቼ የሚገርም ነገር ነው ጸሎቴ ብቻ ልክ 9 ሰዓት ላይ መጥቶ እኔን ነገ የፈለጉትን ያድርጉኝ፣ ቢፈልጉ ያስወጡኝ፣ እሱ አይደለም ሊያመ ጭንቀት ግን 9 ሰዓት ዛሬ 9 ሰዓት ላይ አንዱ እንደምን ዋላችሁ፣ አሁን 9 ሰዓት ነው ዜና እናሰማለን ይበል እጅ ልስማ። ከዛ በኋላ ኮቴን ጥዬ ነው እዛ ውስጥ የምቀላቀለው። የመጨረሻው ድግስ ነው ለእኔ በቃ። ከዛ በኋላ ልባረር እችላለሁ እንጂ የመጀመሪያው ግን ጣቢያው ባዶ እንዳይል ነው የተጨነቀው። ከዛ ውጭ ብያለሁ ለዘጠኝ አምስት ጉዳይ ምናምን ላይ ብርሃኑ ገብረ ማርያም የወጣቶች ፕሮግራም ተሰናበቱ ምናምን ምናምን የመጨረሻ ሙዚቃቸውን ጋበዙ። ከዛ ያ ሙዚቃ ሄደ። ሲሄድ እዚህ ጋር ያለውን ሰዓት አየዋለሁ። ለዘጠኝ አንድ ደቂቃ ሙዚቃው ቀጥሏል። ልክ 9 ሰዓቱ 9 ሰዓት ሲሆን ውስጥን የሚሰማ ይሄ አሁን ምንድነው ወደ ውጭ ጉዳይ ሚኒስቴር ጋር ያለ እንደዚህ መኪና ዝቅ ብሎ እንትን የሚልበት ቦታ የለም ወይም አውሮፕላን እንደዚህ ከፍታ ሲቀንስ የሚሰማ የሚለው ነገር እንደሱ አይነት ስሜት ውስጥ ነኝ ያለሁት። ልክ አሁን 9 ሰዓት ሲሆን በቃ ጆሮዬ የሚፈልገው ብቻ እንደምን ዋላችሁ አሁን 9 ሰዓት ሆኗል የሚል ድምፅ ነው። ልክ እሱ ሰዓት ላይ instrument አለ። የሚገርም ነገር reality ውን መቀበል ስላልቻልኩና የራሴን ሕይወት ማቆየት ስላለብኝ ይሄ ሰዓት ስለሚቀድም ሊሆን ይችላል ብዬ 9 ሰዓት ከ4 ደቂቃ ድረስ ጠበቅኩኝ። ያኛው instrument ሲያበቃ እያለ instrument ኡ ዘጋ። ከዛ 9 ሰዓት ከ10 ላይ ደረደዳም የሚለው የቅዳሜ ከሰዓት መዝናኛ ገብቶ እነ ጌታቸው ማን ጉዳይ እነ ነጋሽ ግዛው የሚሰሩት ነበረ። ወደዛ ፕሮግራም ሄዱ እና የ9 ሰዓት ዜና ሳይነበብ ቀረ። እና ይሄንን በእውነት እኔ በህይወቴ የህይወቴ ቅሌት አድርጌ ነው የማስታውሰው።